እንደምን አመሻችሁ። ለ2015 ዓመተ ምህረት ዋዜማ አደረሳችሁ አደረሰን። መጀመሪያ ምስክር ግጥም ብታነብ ጥሩ ነው ብሎ ነበር የነገረኝ እና በኋላ ምንድን ነው ርዕሰ ጉዳዩ የውይይቱ ስለው ስለ ሃይማኖት ጉዳይ ነው አለ። አሁን ደግሞ ሲጋብዘኝ የኪነ ጥበብ ሰው ነው፣ የስራም ኃላፊ ነው አለ። ፈተናዬ ነው እንግዲህ የስራ ኃላፊ ሆኖ ስለ ሃይማኖት መናገር፣ የኪነ ጥበብ ሰው ሆኖ ኃላፊ መሆን በጣም ከባድ ነገር ነው። ስለዚህ እዚህ አሁን የመጣሁት እኔ በነፃ ፍላጎቴ በነፃ ሀሳቤ የዛሬዋን ቀን ለረጅም ጊዜ እንደተመኛት ሰው ነው። ለምን በሉ፣ ኢትዮጵያ የአማኞች ሀገር ናት። በቁጥር ይህ ነገር ከተባለ ከ99% በላይ ሕዝቧ በአንድም ሆነ በሌላ መልክ ፈጣሪን ያመሰግናል፣ ያመልካል፣ ይተማመናል። ከእጅ ወደ አፍ የሚደረግ ነገር በሌለው ጊዜ፣ ሕመም በጎበኘው ጊዜ፣ ልጆቹን ለማሳደግ በሚደፋ ቀና በሚልበት ጊዜ፣ በምድር ላይ ባለው ሩጫው ደፋ ቀናው ሁልጊዜም ፈጣሪውን ተስፋ የሚያደርግ ሕዝብ ነው። የእምነት መቆሚያው የተለያየ ቢሆንም ለዚህ ነው በብዙ አካባቢዎች ሁሉም የመኖሪያ ምርኩዝ፣ የሰላም መቀመጫ የሚያደርገው እምነቱ ነው። ለዚህ ነው ቀደም ያሉት አባቶቻችን በእምነት የማይመስሏቸው ሰዎች ከሌላ ዓለም በመጡ ጊዜ አማኞች ናቸው ወይ ብለው ብቻ ጠይቀው ተቀብለው እምነታቸውንም እንዲያከናውኑ እንዲያስፋፉ እድል የሰጧቸው። ዛሬም በዓለም ዙሪያ መኩሪያ የሆኑንን እምነቶች፣ ድንቅ ድንቅ እምነቶች እንድናገኝ የሆነው አባቶቻችን ከምንም በላይ የሚያምን ሰው ስለሚወዱ ነው። ነገር ግን የዛሬዋን ቀን በጣም ፈልጋታለሁ ያልኳቸው ትንሽ ትልቅ ቅሬታ ስላለኝ ነው። አባቶቻችን ማንኛውንም አማኝ በተቀበሉባት አገር የአማኞች አንዳንድ መምህራን እርስ በርስ እንድንጣላ የሚያደርግ ከፍተኛ ስራ እየሰሩ ስለማየው በብሔር በቋንቋ የተጋደልነው ያለቀስነው እችን ሀገር በደም ያጨቀየነው ሳያንሰን ቀለማችን ሳይለያይ፣ እምነታችን ሳይለያይ፣ ታሪካችን ሳይለያይ አንዳችን ሌሎቻችንን እጅግ አስቀያሚ በሆነ መንገድ በዘር ምክንያት ሕፃናት የትኛው ዘር ውስጥ እንደተወለዱ በማያውቁበት ሁኔታ በአሰቃቂ መንገድ ሳይወለዱ ከሆድ ውስጥ ከእናታቸው ሆድ ውስጥ ተወልደው እንደዚሁ ዓይናቸው እያየ ያለቁበት ልዩነት ሳይበቃ አሁን ደግሞ ዘራፍ የሚሉ የሃይማኖት ሰዎች መሪዎችን ስላየው ይሄን ለመናገር እኔ ቲያትር ሰው ነኝ። ከብሔራዊ ቲያትር የበለጠ መድረክ ስለማላገኝ የመጣሁት። አውደ ምሕረት ላይ ሄጄ መውቀስ አልችልም። መስጊድ ሄጄ መውቀስ አልችልም። Church ሄጄ መውቀስ አልችልም። ብሔራዊ ቲያትር ግን ነፃ ቦታ ነው። ጥቂት ለዚህ ላልነው ነገር እስቲ አባቶቻችን ድሮ እንዴት እንዴት ይሉ ነበር የሚል ከቃል ስነ ቃል ከሙዚቃ አካባቢ ያገኙትን ጥቂት ነገር ላስታውሳችሁ፣ ብዙዎቻችሁ ታውቁታላችሁ። እንደው ለማስታወስ ያህል በወሎ ሀገራችን ክርስቲያን እስላም ተጋብተው ወልደዋል በፍቅር በሰላም። አንድ ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንዴ ኢትዮጵያ መሆኑ፣ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ። ሁለት እኛም ዱዓ አድርገናል ስላሴ ይባረክ። ሶስት ስነቃ ነው የወሎ አልሐምዱሊላህ ታቦታችን በሰላም ገባ። አራት መስጅድ ከገዳሙ በአንድ ስፍራ ሲኖሩ ፋሲካና አረፋን በአንድ ቀን ሲያከብሩ የእምነት አክራሪዎች ከወሎ ይማሩ። አራት አምስት እስልምናው የኔ ክርስትናው የኔ በጣም ደስ አለኝ ወሎዬ መሆኔ ይላሉ ወሎዬዎች፣ መኩሪያቸው ነው። ስድስት እስላም ክርስቲያኑ ተጋብቶ ተዋዶ በለጠ ይለዋል አህመድ ልጅ ወሎ። አህመድ ክርስቲያኗን አገባ፣ ከሁለታችንም የበለጠ ልጅ አለ። ማን አለው? በለጠ ይለዋል አህመድ ልጅ ወሎ። እስላም ክርስቲያኑ ገጠመ ጾማቸው ወደ አምላክ ለመሄድ ቀጠሮ እንዳላቸው ይባባላሉ አባቶቻችን ሲገናኙ። ለመጣላት አይደለማ የሚያስቡት፣ ለመፋቀር ነው፣ ለፍቅር ነው ህይወታቸው፣ ለሰላም ነው ህይወታቸው። እንደኛ የደም ጥማት በደም የመበከል ፍላጎት የላቸውም። ወይም በደም የሚበክሏቸውን ሰዎች በፍቅር ያርቋቸዋል። ስምንት የግሸኗ ማርያም ቅዱስ ላሊበላ አቡዬ ተክልዬ አብዱዬ ጅላሌ መርሳባ ጌትዬ መማፀኛው ናቸው ለእስላም ክርስቲያኑ ለሁሉም ወሎዬ። የወሎ የወሎውን ያመጣሁላችሁ በጣም ማሳያ ስለሆነ ነው እንጂ ሐረርጌም ብትሄዱ፣ ባሌም ብትሄዱ፣ መርካቶም ብትሄዱ ብዙ ታሪክ ከዚያ ያፈነግጣል። ብዙ ቦታ ይኸው አለ። መጋባቱ ቢቀር መወዳጀቱ አለ። መወዳጀቱ ቢቀር መጎራበቱ አለ። ፍቅር አለ። አስተዋይ ነበሩ አባቶቻችን። አሁን ቅድም እንዳልኳችሁ እምነት ያለውን ማንኛውንም ሰው የሚቀበሉ አባቶች፣ ነገስታት፣ መሪዎች ሁሉ በነበሩበት ሀገር አማኝ የሆነ እስከሆነ ድረስ እምነት ይስፋፋ የሚሉ ሰዎች ባሉበት በነበሩበት ሀገር እኔ አታውቁ ይሆናል እንጂ atheist ኦች እየበዙ ነው። እዚህ ሀገር percentage ኣቸው በጥቂት ጊዜ ውስጥ የሚጨምር ይመስለኛል። በእነዚህ አሁን ቀጥዬ በማነሳቸው የእምነት መምህራን የተነሳ atheist ኦች የምንላቸው ኢአማንያን ማለት ናቸው። እምነት የሌላቸው ከክርስቲያን ከሆኑት ከብዙዎቹ sect ኦች፣ ከእስላም ከእስልምና ከባህላዊው እምነት የወጡ፣ እግዚአብሔርን የማያውቁ፣ ፈጣሪን የማያውቁ፣ አላህን የማያውቁ፣ እምነት የሌላቸው ሰዎች። አንዱ ሃይማኖት አንዱ እምነት የሌላው ከሌላው ጋር እየተገናኘ አማኞችን ከአንዱ ለአንዱ ለመውሰድ በሚደረገውና አሁን ቀጥዬ በማነሳው ሌላ ምክንያት በሀገራችን ቅድም ያልኳቸው አልበቃ ብሎ የምንኮራበት የእምነት ሀገር መሆኑ እየቀረ ኢአማንያን የሚበዙ ይመስለኛል። ይህ ንግግር ዛሬ ሆናችሁ ላትቀበሉ ትችላላችሁ። ነገር ግን ሰዎችን confuse የሚያደርግ፣ ወጣቶችን confuse የሚያደርግ፣ አንዱ አንዱን የሚሰድብ ከሆነ የእምነት እሴት ነው እንዴ? ማንኛውም አማኝ፣ ማንኛውም እምነት ያለው፣ ዓለምን የናቀ፣ ግንኙነቱ ከኃይል supernatural ከሆነው ጋር የሆነ እንዴት ስድብ ያስተምራል? እንዴት ወቀሳን ያስተምራል? ከዛ አልፎ እንዴት ጥላቻን፣ መራራቅን ያስተምራል? ይህን የሚያዩ ወጣቶች ኢአማኒ ወደ መሆን ቢገፉ የሚፈረድባቸው አይመስለኝም። ይሄን እድሜ ሰጥቷችሁ የምትቆዩ ሰዎች ሳይቃጠል በቅጠል ካላደረግነው ልትመለከቱ ትችላላችሁ። ይሄ ከምን መጣ የሚለውን የሃይማኖት ሰዎች የሚሉትን ለራሳቸው ልተውና አንድ ሌላ አብይ ነጥብ አነሳላችኋለሁ። ምናልባት የመጨረሻ ነጥብ፣ የአንትሮፖሎጂ በተለይ የሰው ባህሪ ጥናት የሚያጠኑ፣ የሰውን collective ባህሪ የሚያጠኑ ሰዎች በየዘመኑ ጎላ ብሎ የሚታየውን ነገር ይይዙና ከሰው ልጅ የዚህ ዘመን age of ምናምን፣ ለምሳሌ በግሪክ ጊዜ age of philosophy፣ inquiry፣ debate ነበር። የውይይት፣ የፍልስፍና፣ የመፈለግ፣ የማየት፣ የመወያየት፣ የመከራከር። በሌላ ጊዜ age of innovation፣ ብዙ ነገሮች የተፈጠሩበት፣ በጣም ብዙ ነገሮች የተፈጠሩበት age of innovation። በሌላ ጊዜ በቅርብ ጊዜ ይባል የነበረው የ information ዘመን፣ age of information፣ በተለያየ ኮምፒውተር መምጣት የተለያየ የ information ዘመን የጎላው በሰው ልጅ ሕይወት ውስጥ የጎላው ነገር ያ ስለነበር። አሁን እኔ የተለያዩ literature ኦችን ዝም ብዬ እንደው በ curiosity በማይበት ጊዜ የአሁኑ ዘመን ደግሞ age of performance ይመስለኛል። Age of performance የክዋኔ ዘመን ነው። እንዴት የክዋኔ ዘመን ሆነ ካላችሁኝ፣ በተለይ የ social media መስፋፋት፣ እያንዳንዱን ሰው የሚዲያ ባለቤት ማድረግ፣ በእጁ ላይ የፈለገውን መልእክት ቀርጾ ፈጥሮ የማስተላለፍ የመቻል ዘመን ሁሉንም ሰው ሳያውቀው performer አድርጎታል። ለምሳሌ ወጣቶች ካያችሁ ቲክቶክ ከሚባለው ላይ ዳንሰኛ ያልሆነ የለም፣ ተዋናይ ያልሆነ የለም። ቤተ ክርስቲያንም ሲሄድ ሰው ይልካል እንደዚህ አድርጎ። ስለዚህ ግንኙነቱ ከእግዚአብሔር ጋር ሳይሆን ከማን ጋር ነው? ከተመልካቾቹ ጋር ነው ማለት ነው። ከፈጠራቸው፣ በአእምሮ ውስጥ ከፈጠራቸው ሰዎች ጋር ይገናኛል። ይሄ age of performance ለዘመናት ተቀራርበው በ performance እና በ ritual መካከል ተቀራርበው ይኖሩ የነበሩትን ሃይማኖትና ጥበብን በጣም እያጋባቸው ነው። በአሁኑ ጊዜ በየቤተ እምነቶቻችን ኮሜዲያንን የሚያስንቁ ከዋኒዎች ተፈጥረዋል። እጅግ በመድረክ ላይ እነ ሱራፌል ተካን የሚያስንቁ ተዋንያን ተፈጥረዋል። እነዚህ ከዋኞች የሃይማኖት ቦታ ብዙ የ ritual አጥኚዎች በ religion እና በ art መካከል፣ በ performance መካከል፣ በ ritual እና በ aesthetics መካከል ያለውን ጥናት የሚያጠኑ ሰዎች የሚያስቀምጧቸው ልዩነቶች አፍርሰዋቸዋል። ለምሳሌ በ ritual efficacy የሚባል ነገር አለ። በሃይማኖት efficacy ምን ማለት ነው? የምትሰራው ነገር ሁሉ ዋጋ አለው፣ መንፈሳዊ ዋጋ። ይህ መንፈሳዊ ዋጋ ከፈጣሪ ጋር የሚያገናኝ ነው። በእያንዳንዱ ሰከንድ ሁሉም ነገር ለሱ ተብሎ የሚሰራ ነው። ንግግርህ፣ ዜማህ፣ የምታመሰግንበት፣ የምታደርገው ክዋኔ በሙሉ ለአምላክህ የሚሰጥ ነው። ይሄ efficacy ይባላል። በ ritual በጣም ትልቅ ቦታ ያለው፣ በ aesthetics entertainment ነው ያለው።
የለም። Entertainment intellectual በመሳቅ በማዘን የምታገኘው entertainment ነው ያለው። የሚያስተምረው ሃይማኖት አባት ሆኖ የሚሰራው በሙሉ የሚያገኘው ዋጋ የዚህኛው ከአምላኩ ለማግኘት ብቻ ነው የሚሰራው። ዋጋውን የሚከፍለው ፈጣሪ ነው። ያኛው ዋጋውን የሚከፍለው ተመልካቹ ነው። አሁን አልተገላበጠም? ዋጋቸውን የሚከፍላቸው ሕዝባቸው የሆኑ መምህራን አላየንም? ዋጋቸውን ከፈጣሪ ሳይሆን ከሚሰበስቡት ሰው ቁጥር የሚያወጡ መምህራን የሉም ወይ? እነዚህ መምህራን አይደሉም ወይ? እርስ በርሳቸው ተመልካችን ለመሳብ እንደሚጣላ ተዋናይ እየተጣሉ ያሉት። ተዋንያን ተመልካቾችን ለመሳብ፣ ኮሜዲያን ተመልካቾችን ለመሳብ ይጣላሉ። አንዱ አንዱን ይወርፈዋል፣ ብለን እንድንመጣ ወደዚህ፣ አንዱ አንዱን ይሰድበዋል፣ እየሳቅን ወደዛ እንድንሄድ ለመብለጥ ይሞክራል። ሌላውን በልጦ ሌላውን ለማድረግ። ይሄ entertainment ነው፣ የዓለም ስራ ነው። የፈጣሪ ስራ አይመስልም። ከፈጣሪ የሚገኝ ዋጋ ከተመልካቾች የሚጠበቅ ዋጋ አይደለም። እዚህ ላይ የእኛ ሙያ performance፣ ቲያትር የምንለው፣ performance የምንለው ከሃይማኖቱ የአምላክ ዋጋ መጠየቅ ጋር ተምታቷል። እውነት ንገረኝ ካላችሁ ድንቅ የሆነ መዝናናት ለማወቅ ከፈለገ ለማግኘት ከፈለጋችሁ ብዙ ወደ ኮሜዲያኖቹ ወደ ሌላው YouTube መሄድ የለባችሁ። በሁሉም እምነት ውስጥ የዚህ አይነት ባህሪ ያላቸው ሰዎች አሉ። ይህም ባህሪ ታላላቆቹ የእምነት መሪዎች ሲቸገሩበት አስተውላለሁ። በብዙ የስራ መንገድ፣ በብዙ የስራ አጋጣሚ ለሰማይ ለምድር የከበዱ፣ በጾም በጸሎት ጊዜያቸውን የሚያጠፉ፣ ሰው በማስታረቅ ጊዜያቸውን የሚያጠፉ፣ የሰው ችግር በመፍራት በመፍታት ፈጣሪ ያችን ነፍስ አገልግሎት እንዲሰጣት የሚያደርጉ መምህራን በእነዚህ ሰዎች ተገፍተው ስም የላቸውም፣ ማንም አያውቃቸውም፣ የት ቦታ እንዳሉ አይታወቅም። እውነተኛ አማኞች ገዳም ሄደው ፈልገው ያገኟቸዋል፣ አይወጡምና። እውነተኛ አማኞች በየቸርቹ ጥጋጥግ ቢሮ ውስጥ ቁጭ ብለው መጽሐፋቸውን ይዘው ሲያስተምሩ ያገኟቸዋል፣ አይወጡምና። እውነተኞቹ አማኞች በየመስጊዱ በየመድረሳው ያገኟቸዋል፣ አይወጡም። በዓት ይይዛሉ፣ ጥግ ይይዛሉ። በእንደዚህ ያለው ጭንቅ ጊዜ አልበቃ ብሎን ይሄ ሁሉ ጦርነት ይሄ ሁሉ መከራ አልበቃ ብሎን እንደገና ተሰለፉና በእምነት ተጣሉ ይሉናል። ቁጭ ብለው ይሄ ሁላችሁ ተመልከቱት፣ ይሄ ሰውዬ እንደዚህ ሆኖ፣ ይሄ ሁላችሁ ይሄ ሰው፣ for God's sake፣ ስለ ፈጣሪ ብላችሁ፣ ስለ እግዚአብሔር ብላችሁ፣ ስለምትፈሩት፣ እንጀራ ከሆነ እንጀራ ስለሆነላችሁ ፈጣሪ ብላችሁ ይሄን ህዝብ ተውት፣ ተውት እባካችሁ ስለ እግዚአብሔር ብላችሁ። ይሄ እጅግ እጅግ አደገኛ የሆነ ነገር ነው። እነዚህ ቅድም በእያንዳንዱ ዩኒቨርሲቲ ቢሆን እያንዳንዱ ነጥብ ያነሳው አውራላችሁ ነበረ። Ritual እና performance እንዴት ይጋጠማል፣ እንዴት ይለያያል የሚለውን ነገር በጠቅላላ የተመልካቾች ባህሪ ምንድን ነው የሚመስለው? የአመልካቾች ባህሪ ምንድን ነው የሚመስለው? የይዘቱ ሁኔታ ምንድን ነው የሚመስለው የሚለውን በዝርዝር ማየት ይቻላል። አለፍ አለፍ ብዬ ቅድም እንደጠቀስኩት ነው። በእምነት ውስጥ በ ritual efficacy በምንለው ውስጥ ተመልካቾች ተሳታፊ ናቸው፣ participate ያደርጋሉ። በ entertainment ውስጥ ተመልካች ናቸው። እስቲ እንመልከት። ይሄንን የማደርገውን ወቀሳ ለመዳን ከመፈለግ እንየው፣ ከሌላ ነገር አንየው። የትኞቹ እንደዚህ የምላችሁ አይነት ነጥተን የምናወጣቸው መምህራን እምነት ተከታዮቻቸው የእነሱን ክዋኔ አድንቀው ነው የሚወጡት ወይስ participate አድርገው አብረው አምልከው ነው የሚሄዱት? ይሄ Performance theoreticians ነቅሰው ያወጡት ነገር ነው። የ audience ኡ ባህል ምን ይመስላል? እናስተውለው፣ እንየው። በእያንዳንዱ ቦታ ጸሎትን አብሮ የማድረግ፣ participate የማድረግ፣ የጋራነትን የማምጣት ነው ወይስ የግለሰብነትን የማምጣት ነው? ይህን እንየው፣ እንፈትሸው፣ እንመካከርበት። ወንድሞቻችን በዚህ መንገድ የሚሄዱ በየትም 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 ቦታ ያሉት ቁጭ ብሎ ያስተውሉ፣ ማስተዋል ይስጣቸው፣ ይረጋጉ። አንዱ ነጥብ በጣም interest ያደረገኝ ነጥብ ነው ይሄ፣ serving the divine versus serving the market የሚለው። ፈጣሪ serve ማድረግና market serve ማድረግ። Entertainment serve የሚያደርገው market ነው። Ritual፣ ሃይማኖት፣ እምነት serve የሚያደርገው divine ነው። ፈትሹት፣ እዩት። የት ላይ ነው ያለነው? ምን እያደረግን ነው? ይሄ ከዚህ ከጥበብ መንገድ የተላከ፣ ከጥበብ ሰፈር የተላከ መልእክት ነው። በየቦታው ሄደን መናገር ስለማንችል ሁላችሁም በየቦታችሁ ይሄ ነገር ሲነገር የሚጠራችሁ ሰዎች አዳምጡ፣ አስተውሉ እና እዩት። በ ritual፣ በሃይማኖት በውስጥ eternal የሆነ presence ነው የሚፈለገው። Eternal ዘላለማዊ የሆነ presence ነው የሚፈለገው። ሃይማኖት ሰው በሆን እኔ አሁን የሃይማኖት መምህር በሆን የሚጠበቀው ዘላለማዊ ሀሳብ ነው፣ የሚዘልቅ፣ የሚያልፍ፣ ከጊዜ አንጻር ዘላለማዊ የሆነ ነገር ነው የሚሰራው። Entertainment ከሆነ historical presence ነው ያለው፣ በ time የተገደበ፣ የዛሬ የአሁን የማይዘልቅ። የሰው ዝና ጠፊ ነው። የአንድ ሰው ዝና ጠፊ ነው። የየእምነት ቦታቸው ዝና ግን ዘላቂ ነው። ኦርቶዶክስ እምነት ተከታይ ከሆነ ያ ሰው የኦርቶዶክስ ቤተክርስቲያን ታሪክ ነው የሚበልጠው፣ የእሱ አይደለም። የወንጌል አማኝ ከሆነ የወንጌላ ያለበት ቤተክርስቲያን፣ ያቺ የወንጌላዊ ቤተክርስቲያን ዝናና ታሪኳ ነው ትልቅ መሆን የሚገባው። በመስጂዱ ትሄዱ እንደዛ ነው። እምነቱ ነው መቅደም ያለበት፣ ሰውየው አይደለም። ይሄን ፈተና ተወጡት ተወጡት። እኛ performance studies acting ስናስተምር የምናየው ነገር እያየንባችሁ ነው። በጣም በጣም ተጠንቀቁ። በዚህ በእምነት ውስጥ እውነት ይወጣል ይላሉ። Reveal truth revealed ይሆናል። እውነት ይገለጣል። የታመመው ምን እውነት ያለው፣ የቸገረው ይሄ ሁሉ ይሆናል። እውነት ይገለጣል። በእውነት ውስጥ ደግሞ ሰውየው ይድናል፣ ይነጻል። በ entertainment ውስጥ ይሄ invent ይደረጋል። ያሳያችሁ ፈጣሪ truth invent ይደረጋል። ይሄ ነው ይሄ ነው አይደለም። በጣም sensitive እንደሆነ እረዳለሁ የሃይማኖት ጉዳይ ግን እውነት invent አይደረግም። አባቶች፣ ወንድሞች፣ እህቶች እዚህ ያላችሁ የምታዩት ነገር ውስጥ የሆነ ፈጠራ አታዩ ወይስ ዘላለማዊ ነገር ነው የምታዩት? ይሄ እንጠንቀቅ። አባቶቻችን ትልልቆቹ ለሰማይ ለምድር የሚከብዱት አባቶችን እድል እንስጣቸው፣ ይሄን ያርሙልን ለሁሉም እምነት ውስጥ ላለው ሰው እና ሀገራችንን ሰላም ያርጉልን። አንጣላበት፣ ይበቃናል። ሁሉ ነገር ይበቃናል። በእምነት ውስጥ transformation possible ነው ይላል። በዚህ በ entertainment ውስጥ transformation unlikely ነው። በእምነት ውስጥ ሰው ተለውጦ ይወጣል፣ ይለወጣል። ከስር መሰረቱ ይለወጣል፣ ህይወቱ ይለወጣል። ጸበል የሚጸበል ሰው ህይወቱ ይለወጣል። ጸሎት የሚደረግለት ሰው፣ እምነቱ ዱዓ የሚደረግለት ሰው transform ያደርጋል። በዚህ ጋር በ entertainment ውስጥ transformation ይባል የለም። ትርኢት ነው የምታየው። ትርኢት።
አይተህ እንዴት ትለወጣለህ? ትዋሻለህ እንጂ ቲያትር እያየህ እንዴት ትለወጣለህ? ስለዚህ ሰዎች ቲያትር ይሰራሉ፣ ህዝቡ ሳይለወጥ ይወጣል። እውነትን ያጧታል። ነጥብ አድርጉ ወንድሞች። አንድ ትልቅ ነገር አለ በ performance theory ውስጥ፣ study ውስጥ trance የሚባል። Trance ማለት ተመስጦ፣ መመጠቅ፣ መመሰጥ፣ ከፈጣሪ ጋር መገናኘት ነው። Performance ውስጥ trance የሚባል ነገር የለም፣ መመሰጥ የለም። ለምሳሌ self awareness ነው እንደውም የሚፈጥረው፣ መንቃት ነው እንጂ መግባትን አይደለም የሚያሳየው። Trance መርፌ ቢወጋህ ሰውነት ስጋህ የማይሰማበት፣ ቢመቱህ የማትሰማበት፣ ከፈጣሪ ጋር የምትሄድበት ግንኙነት ነው። Performance ካረከው የሃይማኖትን ስራ ይሄ ከየት ነው የሚመጣው? እንዴት ነው የሰው ልጅ ያዛ ፈጣሪ ጋር ሊገናኝ የሚችለው? በእምነት ውስጥ non representational የሆነ ስራ ነው ያለው። በሃይማኖት አካባቢ ምንም represent የሚደረግ ነገር የለም። በ performance ውስጥ character ኦች አሉ። Characters፣ እውነት ያልሆኑ ገጸ ባህሪያት አሉ። እነዚህን አታስተውሉ? ወንድምህ የምታውቀው መምህር ውጪ ስታውቀውና እዛ ላይ ሲወጣ አንድ ነው። ገጸ ባህሪ የሚሆኑ ብዙ ሰዎች የሉ? እውነት ያልሆኑ ብዙ ሰዎች የሉ? ይሄ ከ performance እና ከእንትን ጋር የሚያምታታ ነው ይላሉ ምሁራን። እንየው። Virtuous፣ ይሄ virtuous የመሆን እንትን አይበረታታም። Virtuous ነው ማለት እሱ እንዲህ ነው፣ እሷ እንዲያ ናት፣ እንዲህ ነው። ለምሳሌ ቤተክርስቲያን ከሆነ ድምፁ በጣም ያምራል እንዲባል አይፈቀድም በሃይማኖት። መልኩ በጣም ያምራል ይሄ ፓስተር እንዲባል አይፈቀድም። ወይም ደግሞ ልብሱ እንዴት ያምራል ይሄ መምህር ኡስታዝ ተብሎ የሚባል ነገር የለም። የለም። Virtuous በዚህ አይነት virtue ይገኛል። Virtue ይሄ ምንድን ነው ብለናል? Divine virtue ነው። Divine virtue ነው ያለው። በ entertainment ግን ትልቁ ስራ virtue ማግኘት ነው። ሱራፌል ለምሳሌ መንገድ ላይ ፊልም አይፈራም አይደለም እንዴ? ተዋናይ እኮ ነው የሚሰራው ያንን ነው። ሱሪ ያው ቅድም አምጣ ስታገኝ ፎቶ እንነሳ ትነሳለች። Virtue አለ። ታዋቂ ነው ስሙ ምኑ። እንዴ በአሁኑ ጊዜ ከሃይማኖት መምህራን ጋር እንደዛ ፎቶ የተነሳ አይደል? አይደለም? አድናቂ ነኝ እስቲ አድናቂ ነኝ ይባላል የሃይማኖት መምህር። እስቲ እንደው ጊዜ ፈጣሪ ያሳያችሁ። አድናቂ ነኝ በቃ እዛ ጋር ሰውየው በሚችለው ወይ በስመ አብ ወይ ቢስሚላህ ወይ በኢየሱስ ስም ብሎ መጥፋት አለ ከዛ ቦታ። ለምን አድናቂ ነኝ ማለት አንተን ነው እንጂ ከእግዚአብሔር ጋር እኮ አይደለም ግንኙነት እያለው ነው እኮ ያ ሰው። አድናቂ ነኝ እንዴ እኔ ያለው አሁን እኛም አበላሽተናል ብዙ ነገር፣ እነ ምስክርም ብዙ ነገር አበላሽተዋል። እንዴት አበላሹ? ምን የመሳሰሉትን አባቶች ቲያትር ቤት ያመጧቸዋል። ከመጡ በኋላ የህዝብ ጭብጨባ ይሰማሉ። የህዝብ ጭብጨባ ቅድም እንዳልኳችሁ ደግሞ እንጀራ ያስከትላል። እውነቱን ነው መነጋገር ያለብን። እንጀራ ያመጣል። ከዛ በኋላ ሰዎቹ ከአውደ ምሕረቱ፣ ከቸርቹ፣ ለማንኛውም ልቦና ይስጠን፣ ፈጣሪ ልቦና ይስጠን። እኔ ለወቀሳ የሚያበቃ ንጽህና ኖሮኝ አይደለም እነዚህ ወንድሞቼን የተናገርኩት። ዩኒቨርሲቲ አስተማሪ ስለሆንኩ አንዱ የዩኒቨርሲቲ አስተማሪ ስራ መተቸት ነው። ይሄ ደግሞ እኔ የማስተምረው ኮርስ ነው፣ performance studies አዲስ አበባ ዩኒቨርሲቲ አገኛለሁ። ስለዚህ ኮርሴን ሳስተምር ሰዎቹ እየመጡ እየገቡብኝ ነው። እዚህ ውስጥ ማስተማሪያ ደብተሬ ላይ እየገባችሁ ነው። እና እንዳከበርናችሁ እንደወደድናችሁ ዝለቁልን፣ ማስተማሪያ እናርጋችሁ እላለሁ። 2015 ከዚህ ነጽተን በሰላም በፍቅር በትልቅነቷ ኢትዮጵያን የምናይበት፣ እነኚህ ታላላቅ የሃይማኖት አባቶች ከፍ ብለው ጸልየው የሚሰሙ አባቶችን እንደገና የምናይበት ዘመን ያድርግልን። እናመሰግናለን።